ለጸብ ለድብድብ ምናምን ነበር የሚመስለው። እኔ ትዕቢት ትዕቢት አይለኝም። ያው ጂት ኩንዶ ዲሲፕሊን በጣም አለው። ግን ደስ ያለኝ ቀን black belt ስቀበል ነው። በጣም ብዙ ሰዎች እየጠበቁኝ ስለነበረ በጣም ደስ ብሎኝ ካርታዋን ሁላ እንደዚህ ያስኳት የጨበጥኳት ምናምን ነበር በጣም።
ሰላማችሁ ይብዛ። እንዴት አላችሁ? የሙዴ ባለንዶች የቤኪ ሾው ፍቅር የሆናችሁ ቤተሰቦች ቤኪ ነኝ። ፕሮግራሙ ደግሞ የኔ ስኬት። የኔ ስኬት ፕሮግራማችን እንግዲህ በተሰማሩበት መስክ በትምህርትም ሆነ በስራ በማንኛውም የሆነ ውጤት ላይ ሲደርሱ ጋብዘን ስለ ስራ፣ ስለ ስኬትና ስለ life ኣቸው የምንነጋገርበት፣ የምናወራበት፣ የምንጨዋወትበት ፕሮግራማችን ይሆናል። የዛሬ እንግዳችን እንግዲህ ወጣት ነው። በወጣትነቱ የጂት ኩንዶ martial art black belt አለው እና በ social life ኡ የሆነ አመለ ሸጋ የሚባል አይነት ሰው ነው ይባልለታል እና ከወጣቱ ጋር ጥሩ ጊዜ፣ ጥሩ ጨዋታ፣ ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። ፕሮግራሙን ከወደዳችሁ ደግሞ like፣ share፣ subscribe በማድረግ support ልታደርጉ ትችላላችሁ። ወደ ፕሮግራማችን እንኳን ደህና መጣ።
እንኳን ደህና ቆያችሁ። ወደ ጥያቄዎች ልግባ። ራስህን አስተዋውቅ ይላል። በመጀመሪያ ሙአዝ ጀማል እባላለሁ። በጂት ኩንዶ black belt አለኝ እና የቤቲ ሾው ላይ የሚቀረቡት በ black belt ላይ ምን ያህል ስኬት ስላገኘሁ ነው። በሚቀጥለው ጂት ኩንዶ ለመማር ምን አነሳሳ ለሚለው የሆነ ጊዜ ላይ ከቤተሰብ ጋር ቁጭ ብለን ፊልም በምናይበት ሰዓት ላይ የፊልሙ ርዕስ The Karate Kid ይላል። እሱን ፊልም በጣም ተመስጬ ምናምን እያየሁት ነበረ እና ስለ ጂት ኩንዶ ወይ ስለ ካራቴ መጀመሪያ ፍላጎቱ ነበር ስለ መስራት ማለት ነው። እና እሱን ፊልም ሳየው ደግሞ more በቃ በጣም ጨመረ ማለት ነው ፍላጎቴ። ከዛ ከ father ጋር በማውራት ልጀምር ቻልኩኝ ማለት ነው። ያነሳሳኝ ነገር ፊልሙ ነው ማለት ነው። ጂት ኩንዶን ስትማር challenge ነበረው ወይ ለሚለው፣ አዎ challenge ኦች አሉት፣ ብዙ challenge ኦች አሉት። በመጀመሪያ challenge ኦቹ ማህበረሰቡ ናቸው። ማህበረሰቦቹ ስልክ ጂት ኩንዶ ስትማር አላ ለጸብ ለድብድብ ምናምን ነበር የሚመስለው። ሁሉም ሰው ይመስለዋል። አንተ ተምረህ ማንን ልደበድብ ነው፣ ማንን ልሰራ ነው? እንደዚህ አይነት ጥያቄዎች ይመጣሉ ወደ አንተ። ያው ግን እነሱን ጥያቄዎች ታልፋቸዋለህ፣ ቻል አድርጋቸው ምናምን እና ጂት ኩንዶ ማለት ለጸብ አይደለም መማረው። እኔ መማረው ያው ጓደኞቼም አሰልጣኝ የሚያስተምረኝ ለጸብ አይደለም፣ ስለ ምግባር እንዴት ነው እና ህይወት ላይ ያለውን ነገር ነው የሚያስተምረኝ። ጂት ኩንዶ ማለት ለእኔ ትልቅ ነገር ነው። እኔ እንጃ ካገኘሁት በኋላ በጣም የተለወጥኩበት ላይ እንትን ነው ጂት ኩንዶ። ለዛ እንደዛ ነው ማለት ነው። ከቤተሰብ ጋር ያለ ግንኙነትና ይህ ትምህርት እንዴት እንድትማር ይፈቅዱልሃል ወይ የሚለው፣ ከቤተሰብ ጋር በጣም አሪፍ ግንኙነት አለኝ። ደስ የሚል ግንኙነት አለኝ። እወዳቸዋለሁ፣ አከብራቸዋለሁ። እነሱም ያስቡልኛል። እኔም ያው ስፖርተኛ እንደሆኑ እታዘዛቸዋለሁ ቤት ውስጥ ምናምን እና በጣም ይደግፉኛል። በጣም የሚለው ሀያቴ እንደሆነም ከ training በኋላ ከትችትና ከምግብ ጋር የምታቀርበኝ ሁለቱንም ማለት ነው አንድ ላይ። አባቴ የብር ክፍያ እየከፈለ ምናምን እያበረታታኝ፣ እህቶቼ ምናምን በቃ ደስ የሚል ነገር አለ፣ ብቻ ደስ የሚል ነገር አለ። እያበረታቱኝ ነው በደንብ ማለት ነው። እሺ፣ ትምህርቱን ከጀመርክ በፊት እና በኋላ ያለህ ነገር እና black belt ከተቀበልክ በኋላ ትዕቢት ትዕቢት ይልሃል ወይ የሚለው፣ እሺ፣ ያው እንግዲህ እኔ ትዕቢት ትዕቢት አይለኝም። ያው ጂት ኩንዶ ዲሲፕሊን በጣም አለው። ስነ ምግባር በጣም ነው የሚያስተምረው። እንግዲህ ከጀመርኩ በኋላ እና በፊት እንጃ ልዩነቱን አላውቀውም። በሰዓቱ ሲጀምር 10 11 ዓመቴ ነበር እና ልጅ ነበርኩ ማለት ነው። አላውቀውም ስሜቱን፣ ያንን ፈላ ምናምን ነበርኩ ነገር እንደዛ ነገር አላውቀውም ስሜቱን። ብቻ ግን አሁን ያለሁበት ነገር ግን በጣም ደስ ይለኛል። በጣም ወደው እና የምፈልገው አሁን ማሰበው አይነት life ውስጥ ነው ያለሁት ብዬ ነው የማስበው። እና ትዕቢት ትዕቢት የምትለዋት የለብኝም። እሺ፣ በህይወት more ያዘንክበት ወይ የተደሰትክበት ቀን? ያዘንኩበት ቀን የለም፣ አላስታውሱም። የለም ማለት ሳይሆን አላስታውሱም ያዘንኩበትን ቀን። ግን ደስ ያለኝ ቀን black belt ስቀበል ነው። በጣም ለፍቼበት ስለነበር፣ ተዘጋጅቼበትም ስለነበረ እና ብዙ ሰዎች እየጠበቁኝ ስለነበረ በጣም ደስ ብሎ ደስ ያለኝ ቀን የ black belt ቀን ሐምሌ 9 ማለት ነው፣ ከጠዋቱ 3 ሰዓት። በጣም ከባድ አስቂኝ ጥያቄ ነው። ሙአዝ ፍቅረኛ ነው የሚለው ምን ልበል፣ እሺ፣ ሙአዝ በዚህ ሰዓት ጊዜው አይደለም። ሙአዝ ፍቅረኛ ሊኖረው ጊዜ አይደለም። ገና ብዙ ነገር ይጠበቅብሃል። ጂት ኩንዶ ተማሪ ስትሆን፣ ስፖርተኛ ስትሆን ያው እንግዲህ ምን ታደርጋለህ መሰለህ፣ እንደዚህ አይነት ነገር፣ እንደዚህ አይነት life ኦች ውስጥ አትገባም። ብዙ ጊዜ ሀሳብ ሁሉ ስፖርት ላይ ነው ወይ በቃ ማድረግ የምትፈልገው ነገር ላይ ነው እና ፍቅረኛ የለኝም ብዬ ልድፈን ነው ይህን ጥያቄ። የ black belt ፈተና ስታልፍ ስሜቱ እንዴት ነበር? ስሜቱ
ተፈታኝ ሙአዝ ይሆናል። ሙአዝ።
ሳቅሽ ምናምን ላሳያችሁ በጣም ደስ ይል ነበር ስሜቱ። እኔ እንጃ እንዴት ነበረ ስሜቱ። በጣም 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 በቃ እንደዚህ ዓለም ካርታዋን ሁላ እንደዚህ ያስኳት የጨበጥኳት ምናምን ነበር መሰለኝ። በጣም ደስ ነው ያለኝ። በጣም ጠብቄውም ነበረ። ከኔ የበለጠ ግን እናቴ በጣም ተደስታ ነበር። በኋላ ቪዲዮውን ፈተናውን ምናምን ስታይ በጉልበቷ ሁላ ማለት ነው የሌለ ተንቀጥቅጦ ምናምን መሄድ አቅቷት ነበር። ደስታ ይሁን ሐዘን አላውቅም፣ ብቻ ግን እኔም በጣም ደስ ብሎኛል እነሱ ቤተሰቦቼም ሲደሰቱ ማየት ማለት ነው። ለቤተሰብ ስንተኛ ልጅ ነህ ይላል። አዎ፣ እኔ የቤቱ ሁለተኛ ልጅ ነኝ። ከጀማል፣ ከአባቴ ጀማል እና ከሶፊያ፣ ከእናቴ ሶፊያ ተወልጄ ያው ሁለተኛ ልጅ ነኝ። እሺ፣ በጂት ኩንዶ ሕግ ወደ አንደኛ ክፍል አድገሃል። ከአንተ በታች ላሉት ስፖርተኞች ስኬት ምን ትመክራለህ ይላል። ከእኔ በታች ላሉ ተማሪዎች ምን እላለሁ? ስፖርት ቤት ውስጥ ቢሆን በጣም አወራለሁ ብዬ አስባለሁ። ኪሞኖ ለብሼ ግን ከእኔ በታች ላሉ ተማሪዎች በደንብ እንዲበረቱ ነው። አላ የሚያሰለችም ነገር የሚያበረታም ነገር አላ ይኖራሉ መሀል ላይ ቀን በቀንም ብቻ training ኦቹ በጣም ሊያሰለቹ ይችላሉ፣ ግን አያሰለቹም ካመንበት ማለት ነው። እና በርቱ ነው የምለው። አላ አንድ ነገር ግብ ሀሳባችሁን አንድ ነገር ላይ ካረጋችሁ ታሳኩታላችሁ ሁላችሁ። እኔ ገና ነኝ፣ ገና አንድ ያክፍል ነኝ፣ እቀጥላለሁ ማለት ከዚህ በኋላ። የመጨረሻ ጥያቄ ነው። በመጨረሻ ማመስገን የምትፈልገው ነገር አካል ካለ ይላል። መጀመሪያ አካል ሳይሆን ፈጣሪ ነው ማመስገን የምፈልገው። ለዚህ ደረጃ ላደረሰኝ ፈጣሪ በጣም ምን ጠይቁኝ አደርግላችኋለሁ ብሏልና ፈጣሪያችን። እኔ ጠይቄዋለሁ፣ አድርጎልኛል። በጣም አመሰግነዋለሁ ፈጣሪ። በሁለተኛ ደረጃ ደግሞ አሰልጣኝ ነው። እንዴት ልግለጽላችሁ? በጣም እኔ ከምፈልገውም ከምጠብቀውም በላይ ነው ያዘጋጀኝ ለ black belt ማለት ነው። በጣም አመሰግነዋለሁ፣ እወደዋለሁ። አባቴ፣ አጎቴ ልበለው፣ ታላቅ ወንድሜ፣ ሁሉ ነገር ነው። አመሰግነዋለሁ፣ እወደዋለሁ። ስለነበረ ጊዜ አመሰግናለሁ። ጨርሻለሁ ጥያቄዎቼ።
የዛሬው የኔ ስኬት የተሰኘው ፕሮግራማችን ይሄን ይመስል ነበር። እንግዲህ በፕሮግራማችን ደስ እንደተሰኛችሁ ተስፋ አደርጋለሁ። Like፣ share፣ subscribe እንዳደረጋችሁ እምነቴ ነውና ሙአዝንም ከልብ ለማመስገን እፈልጋለሁ። Black belt እውነትም ትህትናን ያስተምራል። ጂት ኩንዶ እውነትም ትህትናን ያስተምራል ለማለት የሚያስደፍር ነው። ምክንያቱም black belt ን ቀበቶ ይዞ አክብረን ስንጠራው አላሳፈረንም እና በክብር መቶልናል እና እንዲሁም ደግሞ ከካሜራ ጀርባ ናዝሪ፣ ታሜና ቢኑ ከኛ ጋር ነበሩ። በ best boy ነት ደግሞ ዳጊ ወይም ደግሞ ዱዱ ከኔ ጋር ነበረ። የዛሬው ፕሮግራማችን ይህን ይመስል ነበር። በቀጣይ በሌላ እንግዳ በሌላ ባለስኬት እስክንገናኝ ድረስ ሰላም ቆዩ።